ሰላም የተከበራችሁና የተወደዳችሁ ውድ የሚኪ ሚዲያ ቤተሰቦች እንደምን ቆያችሁ? አሁን የምገኘው በፓስተር ቢንያም ቤት ነው። ፓስተር ቢንያምን እንኳን ለቤት አበቃ ለማለት ምንም እንኳን ቢረፍድም ዛሬ በቤቱ ተገኝቻለሁ። ከፓስተር ቢንያም ጋር የሚኖረን ቆይታ ይኖራል። እስከ መጨረሻው ድረስ እንድትከታተሉ በልዑል እግዚአብሔር ስም አሳስባችኋለሁ። ተከተሉኝ። ሰላም ጤና ይስጥልን። ሰላም ነው፣ እግዚአብሔር ይመስገን።
ሰላም ነው፣
እንኳን ለቤት አበቃ።
እንኳን አብሮ ደስ አለን። እንዴት ነህ? ደህና ናችሁ?
እሺ፣ እግዚአብሔር ይመስገን። ሰላም ነው። እንዴት ነው? አለን ይመስገን። ቁጭ በል ቁጭ በል። ሰላም ነው፣ አለን ይመስገን። እሺ፣ ግቢ ቁጭ በል። እንኳን ደህና ጠበቃችሁን። እሺ፣ ሰላም ነው። እንዴት ናችሁ?
ሁሉ ጥሩ ነው።
ሁሉ ሰላም፣ እግዚአብሔር ይመስገን።
ሰላም ነው።
ሰላም
በጣም
እንኳን ለቤት አበቃ።
እንኳን አብሮ ደስ አለን።
እንግዲህ በሚዲያው ምናምን ስናይ የነበረውን ዛሬ በአካል
አዎ አዎ፣ እውነት ነው።
ደስ ይላል። ያው ደስ ብሎናል በመለቀቅ።
እኔ በጣም ደስ ብሎኛል። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። በዝማሬ መድረክ ላይ ቆማ ያለው በኢትዮጵያ ኦርቶዶክስ ቤተክርስቲያን አይደለም ሚዲያ ነው እያየው ነበረ። ያው በዛ በተያዝኩበት ጊዜ ያደረጋችሁትን መልካም ነገር ሰምቻለሁ። ከዛ በኋላም ደግሞ በሚዲያ ከወጣውም በኋላ የአንተን ሚዲያዎች ሚኪ ሚዲያን እየተከታተልኩ ነበር። በጣም ነው የማመሰግነው። ያው ድምፅ የእውነት በብዙ አብርሃት እንደነበርክ በታሰርኩበት እስር ቤትም ሰምቻለሁ። Thank you፣ በጣም ነው የማመሰግነው። ከናዝሬት ድረስ ይመስለኛል አይደል የመጣችሁት? ከናዝሬት ድረስ መጣችሁ ልታዩን ስለመጣችሁ በጣም ነው የምናመሰግነው። Thank you, thank you።
ለቤተክርስቲያን ያደረግከው ነገር ነው ለእውነትም ስለሆነ።
አዎ፣ ይሄ ግዴታ ነው፣ ግዴታ ነው እና ያው በትውልዱ መካከል እንደዚህ አይነት ነገሮች happen ያደርጋሉ። ስለ እውነት ደግሞ የትም ቦታ ብንገባ ምንም የምናፍርበት ነገር የለምና ይሄ ነው እኔ በህይወቴ ለእኔ የወንጌል አገልግሎት መድረክ ነው የሆነኝና በአንድም በሌላ እግዚአብሔር ይመስገን።
እሺ መልካም፣ እንግዲህ የሆነ ቆይታ እናደርጋለን። ለጊዜው ግን ይዘን የመጣ ነው ኬክ ነገር ነው።
እሺ።
ገና ወደ ቤት ገባ የምትል ነች። እሷን ትቆርስልንና ቆይታ ደግሞ ይኖረናል።
እሺ፣ ምንም ችግር የለም። እሺ።
እንግዲህ ውድ ተመልካቾቼ ዛሬ ቅድም በመግቢያዬ እንዳያችሁት አሁን የምገኘው በፓስተር ቢንያም ቤት ነው። ፓስተር ቢንያም እንግዶችን መቀበል ይችልበታል። ከዚህ ፊትም ብፁዕ አቡነ መቃሪዎስም ሌሎችም እንግዶች ሲመጡ ዳቦ አዘጋጅተው ነበር የሚቀበሉት። ዛሬም ደግሞ እኔንም በዚህ መልክ ተቀብለውኛል። አሁን ዳቦን ቆርስና ደግሞ ፓስተር ቢንያም ደግሞ ይዘን የመጣነውን ኬክ ይቆርሳል ማለት ነው። እንግዲህ በጸሎት እንጀምራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ሰላም እንዳዋልከን ሰላም ለዚህ ሰዓት እንዳደረስከን ቀሪውን ሰዓት ባርከና ቀድሰ በሰላም ታስመሸን ዘንድ ያንተ መልካም ፈቃድ ይሆንልን። የምንበላውን ከስጋችን የምንጠጣውን ከደማችን አዋህድልን። በስመ ሥላሴ የተባረከ የተቀደሰ ይሁን። ፕሮግራም እንዳላንሳሳ ብዬ ነው።
እሺ። ጎበዝ ነገር ልምዱ አለ ማለት ነው።
ዳቦ ኧረ የለኝም። ብዙ ጊዜ የቤተክርስቲያን ልጆች እኮ በዚህ ነገር እንትን አይሉም፣ ግን እኔ ደጀ ሰላም አልገባም፣ አልወድም። ቅዳሴ አስቀድሼ አገልግዬ ምናምን ወደ ቤት ነው ገባው እና ብዙም ያው በቤት ውስጥ ኃላፊነት ስላለብኝ ቆርሳለሁ እንጂ። እሺ ህብዬ በጣም ነው የማመሰግነው። ፓስተርም በጣም ነው የምናመሰግነው።
ከዛ ድረስ እዚህ ድረስ መጣችሁ ስለመጣችሁ በጣም ነው የምናከብራችሁ፣ በጣም ነው የምናመሰግነው።
እሺ እሺ።
እሺ፣ እንግዲህ በጣም ነው የማመሰግነው ዘማሪ ሚኪያስ። እንግዲህ እኛ ነቢይ ሚኪያስን በአግባቡ መቼስ እናውቀዋለን እና ዛሬ ከናዝሬት ድረስ እኔን ለማየት ደስታዬን ለመካፈል እዚህ ድረስ አክብራችሁ ስለመጣችሁ እግዚአብሔር አምላክ ያክብራችሁ፣ እግዚአብሔር አምላክ ይስጥልን። የሚያዋጣን መንገድ ተቀራርቦ በአንድነት በሀሳብ ልዕልና እውነትን ለትውልዱ በመግለጥ እውነትን ለትውልዱ በማስተላለፍ የምናደርጋቸው የትኛውም እንቅስቃሴ ለትውልድ የአደራ መልእክት ነው። እግዚአብሔር በአደራ ስላስቀመጠን እና በእውነት ብሔር ሳታዩ ሃይማኖት ሳታዩ ደግሞ ይሄ እውነተኛ ትግልን በእውነት ስለ አንተ በታሰርኩበት ጊዜ ባለቤቴም ነግራኛለች። በዛ በዝናብ ዝናብም ነበር ብላኛለች። ከናዝሬት ድረስ መጥተህ ቤተሰቤን አጽናንተህ በእስር ቤትም መጥተህ ስላደረክልን ቸርነት፣ ስላደረክልን መልካምነት፣ ስላሳየን ፍቅር ምንም የምል ነገር የለም። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በታሪክ ደረጃ እንግዲህ የእኛም አባቶች ያደርጋሉና ነገር ግን እንደው እስራኤልን ልዋስ እና የእስራኤል አባቶች በየበዓላቱ ስጦታ ለልጆች ይሰጣሉ። አይተህ ከሆነ የቸኮሌት ስጦታ፣ ጣፋጭ ነገር ስጦታ እንዲህ ብለው ይመርቃሉ። እግዚአብሔር ነገርህን ያጣፍጥ፣ እግዚአብሔር ሕይወትህን ያጣፍጥ፣ እግዚአብሔር ኑሮህን ያጣፍጥ ይላሉ እና እኔም ደግሞ ቀሪ ዘመንህን መጽሐፍ እንደሚል እናንተ የምድር ጨው ናችሁ እንደሚል ደግሞ ብርሃንም ናችሁ እንደሚል በብርሃኑ ብርሃንን አሳየን ተብሎ እንደተጻፈ ለእኛ እንዲህ ጣፋጭ ኬክ ከዛ ድረስ አክብራችሁን ይዛችሁ እንደመጣችሁ እግዚአብሔር ነገራችሁን ያጣፍጥ፣ እግዚአብሔር ይስጥልን። በዚህ አጋጣሚ ሚኪ ሚዲያንም ከልብ አመሰግናለሁ። ድምፅ ሆኖኛል በስር ቆይታዬ፣ ቤተሰቤን አጽናንታችኋል። ስላደረጋችሁት ውለታ፣ ስላደረጋችሁት መልካምነት እግዚአብሔር አምላክ ይስጥልኝ፣ እግዚአብሔር ይባርክልኝ፣ እግዚአብሔር ከፍ ከፍ ያድርጋችሁ። ስለዚህ እኔም ያመጣችሁልኝን ኬክ በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም እባርከዋለሁ። Thank you።
አንተም እንኳን እግዚአብሔር ለቤት አበቃ።
አሜን አሜን።
እንዲህ እውነትን ይዘህ እስከ መጨረሻው እንድትጸና እንመኝላለን።
አሜን።
በነገሮች ሁሉ ከጎንህ ነን።
አሜን።
ሃይማኖት ነው የሚያለያየን። ሃይማኖት ደግሞ የግል አመለካከት ነው። ኢትዮጵያዊነት አንድነት አለን። ሰውነትም በራሱ አንድነት ነው። በሃይማኖትም ደግሞ ብዙ የሚያመሳስሉ ነገሮች አሉ።
አንድ ነን። ክርስትና
ክርስትና አንድ ነው። እኔ አሁን ዳቦውን በአብ በወልድ በመንፈስ ቅዱስም ባርኬ ነው የቆረስኩት። አንተም በአብ በወልድ በመንፈስ ቅዱስም ባርከህ ነው።
አዎ፣ ግን ቀደምከኝ። እኔ እቺኛዋን ነው የምወዳት። እቺ እቺ የፈረንጅ እኮ ነች።
ዳቦ የፈረንጅ ነች።
እቺ የፈረንጅ ስለሆነች እኔ ያቺኛዋ ላይ እና እኔ እቺን ያየ ኢትዮጵያዊነት በጣም ስለምወድ ብዙ ጊዜ በቤተ ክርስቲያን ሳገለግል ብዙ ወንድሞችን አሁን ጠቅላይ ሚኒስትር አብይ በቅርብ ጊዜ የአፍሪካ መሪዎችን ጋቢ ሲያለብስ አይቻለሁ እና እኔ በቤተ ክርስቲያን ለየትኛውም አገልጋይ ስጦታ የምሰጠው ጋቢ ነው።
እውነት ነው።
በነገራችን ላይ ጸጋ ያልብስ ጸጋ ይደርብል ብዬ እናገራለሁ እና ኢትዮጵያዊ ባህል እኔ እንግዲህ ዳቦ፣ ገንፎ ነክ ነገር እና እነዚህ ፓስታዎች እስከምሞት የበላው ይመስለኛል እና ለምን ድህነት፣ ችግር፣ መከራ በጣም አብልቶኛል። ያው ትንሹ ነገር ዳቦ ነበረ በየዘመናችን እና ግን ዳቦ ደስ ይለኛል እቤቴ ልጆቼም ቤተሰቤም እና እበላለሁ። ግን እንዳልኩ ኮታዬን እስከምሞት ድረስ ድሮ በድህነት በልቻለሁ እላለሁ እና የፈረንጁን ደግሞ አንተ አምጥተህልኛል። ዞሮ ዞሮ መተሳሰብ፣ መከባበር፣ መያያዝ፣ በሀሳብ ልዕልና መወያየት ይህን ባህላችን እናድርግ፣ ባህላችን እናደርግ። ምክንያቱም ሁላችን የምንሄደው ወደ አንድ መንገድ ነው። ያ መንገድ ደግሞ መንግስተ ሰማያት ነው። ማንም ሲኦል ሄዳለሁ ብሎ አያስብም። መንግስተ ሰማያት ደግሞ የምንሄድበት መንገድ ግልጽ ነውና አምናለሁ በብዙ ተያይዘን አሁን ደግሞ የዝዋይ ጊዮርጊስ ቤተክርስቲያን ልጆች ያሉ አሁን እንኳን ወንድም የገመቹ ከዝዋይ ሲደውልልኝ ሰምታል። ደግሞ የናዝሬት ገብርኤል ቤተክርስቲያንን ትውልዱን አገኘው ማለት ነው። Thank you ስላከበራችሁኝ፣ ልዑል ያክብራችሁ፣ እግዚአብሔር ያክብራችሁ።
እሺ፣ ምንም አይደለም። እናመሰግናለን። ቁጭ በል።